ሰላም ውድ የጣቄ ቤተሰቦች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት power bank በቤታችን እንዴት መስራት እንችላለን የሚለውን ለማሳየት ነው። የሚያስፈልጉን ሶስት ነገሮች ብቻ ናቸው። አንደኛው ባትሪ ነው። ሁለተኛው ትራንዚስተር ነው 7805 የምትባል፣ ሶስተኛው ደግሞ USB port ነው የሚያስፈልገን። እነዚህን በመጠቀም እንዴት power bank እንደምንሰራ አሳያችኋለሁ። Charge ለማድረግ ያው ባትሪያችን ከ5 ቮልት በላይ መሆን ስላለበት ባትሪዎቹን እንጨማምራቸዋለን። እንደማምራቸውና ከ5 በላይ እንዲመጡ እናደርጋቸዋለን። ይህን የምናደርገው ምንድን ነው? Series እና parallel የሚባል የባትሪ የመቀጠል system አለ። እኛ የምንቀጥለው series የሆነ connection ነው ማለት ነው። ማለትም እነዚህ አንዷን ባትሪ እንደምታዩት አንዷ 3 ቮልት ነው የምትይዘው። ስለዚህ እኛ ከፍ እንዲልልን የምናደርጋለን፣ አንዱን ከአንዱ እንቀጥላለን ማለት ነው። Positive ን ወደ negative፣ negative ን ወደ positive አድርገን እንቀጥለዋለን ማለት ነው። እሺ፣ ይሄ ትራንዚስተር የሚያገለግለን ምንድን ነው? የሚመጣውን ቮልት፣ ከባትሪ የምናገኘውን ቮልት ለመቀነስ ነው። 7 ቮልትም 9 ቮልት እስከ 20 ቮልት ድረስ ወደ 5 ቮልት አድርጎ ይቀንስልናል ማለት ነው። ይሄኛው የምናየው ደግሞ ከቻርጀር ላይም ከማንኛውም ከተበላሸ ቻርጀር ላይ ማንሳት እንችላለን። USB ለ charger ለማድረግ የሚረዳን USB port ነው ማለት ነው። የባትሪውን diagram አስቀምጬላችኋለሁ። Parallel እና series connection እንዴት እንደሚደረግ። Parallel የሚጠቅመን milliampere ኡን ለመጨመር ነው። Series ደግሞ ያው ቮልታቸውን ከፍ ለማድረግ ነው የሚረዳን። Diagram ኡ ማየት ትችላላችሁ። እሺ፣ ይሄን እንደምናየው አሁን ትራንዚስተሯን diagram አስቀምጫለሁ። ሁለት ሶስት እግር ነው ያላት። ሁለቱ ዳርና ዳር positive ነው የሚሆኑት፣ መሀላቸው negative ነው። አንደኛውን ዳር ወዴት ነው የምናደርገው? ወደ ባትሪ፣ አንደኛውን ዳር ወደ USB port፣ ሁለቱን negative ደግሞ አንዱን ወደ USB አንዱን ደግሞ ወደ ባትሪ እንወስደዋለን ማለት ነው። በ diagram ኡ መሰረት ባትሪያችንን ከትራንዚስተሩ ጋር ከ USB ጋር እንደዚህ አድርገን አገናኝተን ጨርሰናል ማለት ነው። Finally አሁን እንዴት አድርጎ ይሰራል የሚለውን እንሞክራለን። አሁን የሰራነው ወደ ሙከራ መሄድ እንችላለን ማለት ነው። የቻርጀራችንን ወደ USB port ኧን ሰካታለን። Finally ይሄን ይመስላል ማለት ነው። ሰርቶልናል፣ አምጥተነዋል ማለት ነው። እስቲ በሌላ ስልክ ደግሞ እስቲ እንሞክረው። ያው ተመሳሳይ ነው የምናደርገው። እንሞክረዋለን። እዚህ ላይም ያው ማንኛውም ስልክ ላይ ይሰራል። አሁን ከዚህ በመቀጠል ምንድን ነው የምናደርገው? Finalize ማድረግ ነው። እነዚህ የሰራናቸውን ቦታ ወደ መስጠት ማለት ነው። ማንኛውም አራት ማዕዘን ነገር ላይ ከዚህ በፊት የተበላሸባችሁ power bank ሊሆን ይችላል። እሱ ላይ እንዲሰራ ማድረግ ነው ከዚህ በኋላ ያለው ነገር። እኔ ያው እችኛዋን አግኝቻለሁ። እችኛዋን አራት ማዕዘን አግኝቻለሁ። ምንድነው ባትሪዎቹን USB ውን settle ለማድረግ የሚመቸኝ አይነት ሳጥን ፈልጌ ነው ያገኘሁት እንጂ ሌላ የምጠቀምበት የነበረ ነው። በዚህ መንገድ settle አድርጌዋለሁ። ስንገጥመው ምንም አያስታውቅም። ያው ሌላ አይነት እቃ ነው የሚመስለው። እንደ power bank ግን ያገለግለናል ማለት ለኛ። እኔ ያው on off ም ሰርቼለታለሁ። እናንተም እንደፈለጋችሁ መጠቀም ትችላላችሁ። እዚህ ውስጥ ከከተታችሁት በኋላ እንደምትፈልጉት አማራጭ ለሁሉም ስልክ የሚሆን ነው ማለት ነው። ይሄ ማንኛውም ስልክ ሙሉ full charge ያደርግላችኋል። እስካሁን ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።